እግዚአብሔር ይስጥልኝ፣ አይለያችሁ።
ያለሁበት
ይባላል እንዴ? እግዚአብሔር ስራ ይገባል። እድሜ የሚሰጠው ማን ነው? እድሜ የሚሰጠው ማን ነው?
ያንን ሊያፈርሱ ከመጡ ሰዎች የተጠቀሙት አንድ ቃል ሁሌ ያመኛል። ይህንን አቅም ከየት አመጣችሁት አሉ። ቤተ ክርስቲያን አቅም ኖሯት ከፍ ብላ እንድትታይ አይፈለግም።
እህትም ወንድምም እናትም አባትም ስጠፋም ጠያቂ ነው። ትናንትና ግን አሳልፎ ለሰው አደራ ሰጠኝ።
ፈጣሪ ይቅር በለኝ። ወደ አልችል ብሎ ነው እንጂ የተናገርኩት አጠፍኩት።
ወንድማችን ቴዶ ስጋ እዚህ ከኛ ጋር እስኪቀላቀል ድረስ አንድ ሁለት ዘማሪዎችን እየዘመርን እንጠብቀውና ከዛ አጠር ያለች ፕሮግራም እግዚአብሔርን የምናመሰግንበት መልካም ምኞታችንን የምንገላለጥበት ፕሮግራም እናደርግና ከዛ ወንድማችንን ቦሌ ዓለም አቀፍ ኤርፖርት እንሸኘዋለን ማለት ነው። ማንም ምክንያቱም ስጋ ነው። ምክንያቱም ቴዲ ነው። ምክንያቱም ወንድም ነው። ምክንያቱም ወዳጅ ነው። አያችሁ ከልቡ። ስለዚህ አንዱ አንዱን አይዞ ማለት ከባድ ነው። መረዳዳት ብቻ ነው የሚጠበቅብን። መረዳዳት፣ መግባባት ብቻ ነው የሚጠበቅብን እና በዚህ የመጣንበትን ስሜቶች እንዴት ብዬ እንደምነግራችሁ አላውቅም። የትኛውም ቃላት ብገጣጥመው እንኳን የሚገልጽ ነገር አይደለምና ቻል እያደረግ ነው ወደ ፕሮግራማችን እንመለሳለን ማለት ነው።
ይሄ በጣም ደስ የሚል ነው። እኔ ከዚህም በፊት ዱሬትን ሲሸኛት ትመጣለች ብዬ አልነበረም። በጣም ትልቅ ለቅሶ ነበር ያለቀስኩት። ወደ ሞያሌ አድርሼ ስመለስ በቃ የማያቀኝ ሰው ሁሉ አለቀሰ። እግዚአብሔር ፍቃዱ ሆኖ በ9 ዓመቷ መጣች። ቴዲ ደግሞ የዛን ያህል አይቆይም። ቢቆይ ቢቆይ 3 ዓመት ወይ 4 ዓመት ቢሆን ነው። ስለዚህ ከ3ና ከ4 ዓመት እግዚአብሔርን ለምንለት ሊመጣ ይችላል። ይመጣል ብለን እንጠብቀዋለን። እናታችን እውነታቸውን ነው። በእርግጥ ይህ ሁሉ የቴዲ ወንድሞች ናቸው። ዛሬም አይቻቸዋለሁኝ። ከዚህም በፊት የማውቃቸው ብዙዎች አሉ። እንደ ቴዲ ሆናችሁ ከጠየቃችሁ ሆዳቸው አይብስም፣ አይባባም፣ አይከፋቸውም። እናንተ ስትጠፉ ነው ሊከፋቸው የሚችል። ለእኔም እናቴ ናቸው። ባትጠይቁ ግን እነማን ናቸው እርሶን እየጠየቀ ያሉ ብዬ ጠይቃቸዋለሁኝ። እግዚአብሔር እድሜና ጤና ይስጣችሁ። ቴዲ ደግሞ አይጥላችሁም፣ ዱሬትም አትጥላችሁም። አንዱ አንዱን እየሳበ ነው ሰው ልጅ የሚኖረውና እናታችን እውነታቸውን ነው።
በእናንተ እንደሚጽናኑ ደግሞ እናንተ እንደምታጽናናቸው እርግጠኛ ነኝ። መወለድ ብቻ አይደለም፣ ስንቱ አብሮ ተወልዶ ስንቱ ወንድምና እህት የሚጋፉ አሉ። እግዚአብሔር ለእናንተም ልቦና ሰጥቷችሁ እሳቸውን ጠይቃችሁ አጽናንታችሁ ከዛ ከበፊቱ ቴዲ ከሚያደርገው በላይ እንድታደርጉ እርግጠኛ ነኝ። እሳቸው አሁን እንደውም አላለቀሱ። ለምን የተለያየ ከጊዜ አኳያ እኔ እግዚአብሔርን እየተማጸንኩ ነበርኩኝ። ምናልባት ከዚህም በፊት የደረሰበትን ነገር ታውቃላችሁ። ከዛን ጊዜ ጀምሮ አይምሮዬ አላረፈም እና ስለዚህ እግዚአብሔር በሰላም ከኛ ሄዶ በሰላም ደርሶ ለእናንተም ድምፁን የምሰሙበት ያድርጋችሁ። እናንተም ይሄ ብድር ይድረሳችሁ። ሳይታሰብ በእውነት የእንጀራችሁ ከፍ ይበል፣ እደጉ፣ ከፍ በሉ። አሁንም ከፍ እያላችሁ ነው። ከፍ ብላችሁ ታዩ። ለምታገለግሉት ቤተ ክርስቲያን እንደው ለእናንተ ለእያንዳንዳችሁ እድላችሁን ትክፈት፣ እንጀራችሁ ሰፊ ይሁን። ይህንንም ጻድቅ እንዳመጣችሁ ከክርስቶስ ጻድቅ ይውረድላችሁ። በእውነት ይህ ቀላል ነገር አይደለም። እኔም ራሴን እየያዝኩ ነው። ሳይከፋኝ ቀርቶ አይደለም እና ተቻችለን ነው። ሆድ እንዳደረጉት ነው የሚሆነው እንደሚባል ነው እና ይሁን ሁሉም እግዚአብሔር ለልጁ ለሚስቱ ለሀገሩ ያብቃው። እሷም እድለኛ ናት፣ ልጁም እድለኛ ነው፣ እሱም እድለኛ ነው። ምክንያቱም ፕሮግራሙ በጣም የተራዘመ የተበላሸ ነበር። እግዚአብሔር ደግሞ አቃንተው ሁለት ሆኖ መጥቶ ሶስት ሆኖ ሲሄዱ በጣም ነው ደስ የሚል። እኛንም ደስ ብሎናል። እናንተንም እንዳይከፋችሁ ጓደኞቹ እያንዳንዳችሁን አውቃለሁኝ። እና ስለዚህ እርስ በራሳችን መጽናናት አለብን። እድሜና ጤና ስጣችሁ፣ እግዚአብሔር አይለያችሁ። እንግዲህ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ እመብርሃን ትደግፋችሁ።
ቲክቶከር መሀይም እንዳልሆነ፣ በስሜት ሳይሆን በስሌት እንደሚሰራ፣ መከራም ከመጣ እስከ እስር እስከ ሞት ዋጋ የሚከፍሉ ልጆች እንዳሉ ማሳያው ቴዲ ነው። ቴዲ እግዚአብሔር በሰላም ወደ ሀገርህ ያግባህ። አሜን።
እናንተም ታውቃላችሁ፣ እውነት ጓዳዬ ገበናዬ ነው። እሷም ጥሩ ልጅ ስለሆነ ጥሩ ልጅ፣ ጥሩ ወንድም አገኘች፣ ጥሩ ልጅ ሰጠችን። እንወደዋለን። ሲለየን ይከፋናል፣ ግን ለእሷ ደግሞ ለልጁም እንደሚያስፈልግ ስለምናውቅ ነው ጨከን ብለን ዝም ያልነው። እንደምንሄድም እንደሚሄድም እናውቃለን። ያው ግን ሲለየን ደግሞ ይከፋናል። ትላንት እሷንም አልቅሰን ነው የሸኘነው። እውነት ተመልሰን የምንገናኝ አይመስለንም ነበር። ተገናኘን። አንድ አልቅሰን ሸኘን፣ ሶስት ሆነው አገኘናቸው። አሁንም ደግሞ እግዚአብሔር ደግሞ ወይ አራት አምስት ሆነው ተመልሰው ሊመጡልን ይችላሉ። እግዚአብሔር በሰላም ያድርሳቸው፣ የሄዱበትም ሰላም ያርጋቸው። የእናንተንም ፍቅር የሁላችሁንም አይለየን፣ አንድ ላይ ያኑረን እግዚአብሔር ይስጥ።
የሚገልጥላት ሐሰትን የሚያጋልጥላት እኮ ሰው የላትም። እስቲ ማለት እንዲህ እንደ በሶ እየተበጠበጠች ያለች ቤተ ክርስቲያን ውስጥ ሆናችሁ ለቤተ ክርስቲያን ድምፅ መሆን ምን ያክል አስቸጋሪ ነው። እና በዚህ ውስጥ ቴዲ እንዲርቅ እንዲሄድ መፈለግ የሁላችንም አይደል? የሁላችንም ምኞት ነው አይደል? ንግስ እኮ በሰላም አንግስ እናውቃለን እ ጉባኤ በሰላም እንዲህ በቃ ዘምረን ምናምን እናውቃለን። ማለት ይሄ ስሜት ትግል ውስጥ ላለ ሰው ምን ያክል አስቸጋሪ ነው። ምን ያክል ማለት ከውጪ ጠላት በላይ የውስጥ ሰዎች ጠላት ሆነን መኖር የመሰለ ክፋት የለም አይደል? ግን በዛ ውስጥ ሆኖ ቴዲ እንዲርቅ እንዲሄድ በቃ እናት ተሳቀቀች፣ አባት በጣም ብዙ የሚወዱት ሰዎች ተሳቀቁና አሁን ግን ቀኑ ደረሰ። በቃ መሄድ አለበት። ይሄ የሁላችንም ናፍቆት ነው። የእውነቴን ነው የምነግራችሁ። ቴዲን በእንደዚህ አይነት ነገር በዚሁ በመጣንበት ልክ ብንቀጥል ትላንትና ከመጣብን ቤተክርስቲያናችን ላይ ፈተና ከደረሰበት በላይ ዛሬ እየደረሰ ነው። በዛሬ ነገር ውስጥ ደግሞ ነገን አሻግረን ስናይ ደግሞ ምን ያክል አስቸጋሪ ነው። ታዲያ ቴዲን መሸኘት የእውነት መታደል አይደለም? አይደለም? በቃ እኔ መጨረሻ ላይ ምናልባት የምናገረው ነገር አለና የእውነት የእውነት ያስደስታል እኮ ቴዲን መሸኘት የእውነት። ከዚህ በኋላ ታሰር አንልም፣ የሆነ ነገር አደረጉት አንልም ምናምን። እና ሁላችሁም እኔ በዚህ ልክ ነው ሰሞኑን ስጽናና የነበረውና በዚህ ልክ እንድትጽናኑ እፈልጋለሁ ወንድሞቼ እህቶቼ። ማርዬ እንኪ እስቲ። እንጂ ማር የመጨረሻው ሰዓት እሺ በይ።
አንተ በቤት ምንም አያረግም፣ ግን አጎደልክብኝ። 2 ሳምንት ነው ወረቀቱን ከተቀበለበት ቀን ጀምሮ አብረን ነበር። ግን ያውቃል እህትም ወንድምም እናትም አባትም ስጠፋም ጠያቂ ነው። ትላንትና ግን አሳልፎ ለሰው አደራ ሰጠኝ። እኔ
አንዳንዴ ሰው ባንተዋወቅ አሪፍ ነበር። እኔ ማለት እኔ ቴዲን ባላውቀው በጣም ደስተኛ ነበር ዛሬ ማለት ነው። ለዛ ነው ባልናገር ደስ ይለኛል የምልበት ማለት። Almost አንድ 2 ሳምንት እኔ እዚህ ቤት ጠፍቻለሁ። ማለት እኔ ብቻዬን ነው የምቀረው እስከ ማለት ድረስ ነው የደረስኩት እና ሰው ነበረ እና አንዳንዴ አጠገብ ባዶ ስትሆን የሆነ ሰው ያስፈልጋል አንዳንዴ ማለት ነው። እና ሁሉንም ሰው አቻችሎ እኔ ቴዲ ጋር እንደውም ከምንስማማባቸው ሀሳቦች ይልቅ የማንስማማባቸው ነው የሚበዛውና አንዳንዴ በቃ እንዴት ነው ወንድም ነው ስትለው ባይ ደስ ይለኝ ነበረ። ከነ ጉድለታችን ያው ጥንካሬውን ሁላችንም እናውቃለን። እኔ ደግሞ ቅርቡ ስለሆንኩኝ በእያንዳንዱ አብሮ መብላት አብሮ መጠጣት እንደዚህ ያስነፋፍቃል እንዴ እስከምል ድረስ የተለየ ምንም የተደራረጉ ነገር የለም። እኔና ቴዶ ማለት እንዲህ አድርገልኛል እንዲህ አድርገልኛል የምንባባለው ነገር የለንም። ሰው እንዴት አብሮ ውሎ ብቻ እኔ የሚሄድም አልመሰለኝም ነበረ። እየቀለድን ነበረና በዚህ ፍጥነት ይሆናል ብዬ አላሰብኩም። ግን በቃ የሚያስፈልገው ይሄ ነው ማለት ትክክለኛ ጊዜ ላይ ነው። እኔ ቴዲ ለእኔ ስጋት ነበረ በቃ ሁልጊዜ ማለት ነው። እና በሰላም ወጥቶ መግባቱ በተለይ ከታሰረ በኋላ የሆነ ቦታ ሄድኩ ሲለኝ እኔ ሁሌ እንደተቃወምኩት ነው። የሆነ እንዲያረግኩ እንዲተናገርኩ ሲለኝ መቼም ተግባብተን አናውቅም ማለት እንችላለን። ምክንያቱም እሰጋለሁ ምናምን። እኔ እሱ የታሰረ ጊዜ ነው ብቸኛ እንደሆንኩኝ የተሰማኝ ማለት ነው። እንደ አጋጣሚ ማንም አልነበረም በጊዜው። በቃ እኔ ሰው የለኝም እንዴ እስከ ማለት የደረስኩበት የዛኔ ነው። ምክንያቱም አብሬው የምበላው እሱ ስለነበር እሱ ሲሄድ ከማን ጋር ልብላ አይነት ነገር ላይ ደረስኩና ይሄ ነገር ቴዲ ሰው እንዳልታወቅ ሰው በደንብ እንዳልቀርብ ነው ያደረገኝ። ማርያምን ብቻ ግን almost እያለቀስን ነበረ ሰሞኑን። እኔ እዚህ ቤትም መርገጥ አስጠልቶኝ ነበረ ወደዚህ መዞር ራሱ ያውቃሉ። So በሄድክበት እግዚአብሔር በህይወት ይባርክ። የሚያስፈልግ ህይወት ይሄ ነው። ትንሽ ደግሞ የተረጋጋ ህይወት ደግሞ እንድትኖር እፈልጋለሁ። አብረን በቆየን ጊዜ የተረጋጋ life ም እንደምትኖር ተስፋ አደርጋለሁ። እግዚአብሔር ከዚህ በላይ ስኬት በስኬት ያደርገ። ድጋሚ ደግሞ በሰላም የምንገናኝበት አብረን ደግሞ ቁጭ ብለን የምናወራው የምንበላ የምንጠጣበት ጊዜ ደግሞ መልሶ ይስጠን። ያው አይለያየን በህይወት እላለሁ።
አመሰግናለሁ። ያው ቴዲ አንድ ሰው ብቻ አይደለም፣ ብዙ ሰው ነው። በጣም ብዙ ሰው ነው። እዚህ ስር ያለነውን ሰዎች ሁላችንም ነው እሱ። እና ቴዲ በጣም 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 ነው የምወድህ፣ በጣም ነው የማከብርህ። በጣም ማለት ማክበር ሰው ይሄ ልጅ ትንሽ ነው፣ ይሄ ትልቅ ነው፣ ይሄ እውቀት አለው፣ ይሄ እውቀት የለውም፣ ይሄ ሰው ሰውን ያከብራል፣ ይሄ ሰው የሚለው ነገር የለም። በቃ እሱ ሰውን በማክበር ብቻ የሚታወቅ መለያው ማንነቱ ነውና እውነትም ቴዲ ነህ። ያው ቴዲዎች ይታወቃሉ እና ቴዲ ነህ ማለት ብዙ ሰዎች ወንድሙ እንዲሆኑ የሚፈልጉት፣ ጓደኛው እንዲሆኑ የሚፈልጉት፣ የሚመኙት ሰው ነው። በቃ ሰው ማለት እንደ ቴዲ ነው። ሰው ከተባለ ማን ነው ከተባልክ በዘመናችን በዚህ እንግዲህ በቲክቶክ ነው የምንተዋወቀው፣ ግን በቃ ሰው ማን ነው ከተባለ ቴዲ። ይሄ ለሙገሳ የምናገረው ነገር አይደለም። በቃ ሰው ሆኖ ስላየሁት ሰው ሆኖ ስላገኘሁት፣ እንደ ሰው ሰውን ስለሚያከብር፣ ሰውን ስለሚወድ፣ የሚናገረውም በቃ ሰው ሰው የሚሸት ስብዕና ያለው ሰው ስለሆነ በእውነት መድኃኔዓለም እርሱ በሄድክበት እርሱን ይጠብቅህ። ድንግል ማርያም በዘርፋፋ ቀሚሷ እቅፍ ድግፍ እንድታደርግህ ከመመኘት ውጪ ምንም በቃ እኔ ቃላትም የለኝም።
መልካምነት እንደሚያሸልም፣ በጎ መሆን፣ ከሰው ከችግሩ ጎን መቆም ምን ያክል እንግዲህ እኛ ነን አይደል እንደዚህ ፍቅራችንን እየገለጥን ያለ ነው። እስቲ እግዚአብሔር ደግሞ በእኛ መጽናናት ውስጥ እግዚአብሔር ደግሞ የሚሰጠውን በረከት ደግሞ አስቡት። አያስደንቅም? ተናገሩ። አያስደንቅም? በቃ መልካምነት ያሸልማል የሚባለው ለዚህ ነው። እኛ አይደለም እርስ በእርሳችን የሚያጣላንን ነገር አንዳችን ለአንዳችን እንዳንነጋገር ዛሬ ቴዲ ቃል እንዲያስገባ እንፈልጋለን። በመጀመሪያ ስጦታውን ተቀበል። ስጩማ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰ፣ ለዚህ ያደረ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰ፣ ለዚህ ያደረሰን። ሁላችሁም ወደ እሱ ጋር እንሂድና ቤተ ክርስቲያን ሆይ ብረሳሽ በማርያም በማርያም ቀኜ ብቻ አይደለም ማርያም ትርሳኝ ብለን ሁላችንም ቃል እንገባለን። ቴዲ ቃል ያስገባናል። ቴዲ ከዚህ እግሩ ከሄደ ጀምሮ ስለ ፍቅር ብቻ፣ በጎ ስለሆነ ነገር ብቻ፣ ስለሚያፋቅር ነገር፣ ስለሚያዋድድ ነገር፣ ስለሚያቀራርብ ነገር ብቻ እንድናወራ ዛሬ ቃል እንገባለን። ሁላችሁም ነው። በተለይ አገልግሎት ላይ ያላችሁ ሰዎች ቤተ ክርስቲያኑ ብላችሁ ቃል አስገባልኝ ስጋ።
እናት ቤተ ክርስቲያን ሆይ፣
እናት ቤተ ክርስቲያን ሆይ፣ ብረሳሽ፣ ቀኜ ትርሳኝ።
ብረሳሽ፣ ቀኜ ትርሳኝ፣ እናት ቤተ ክርስቲያን ሆይ፣
እናት ቤተ ክርስቲያን ሆይ፣ ብረሳሽ፣ ድንግል ማርያም ትርሳኝ።
ብረሳሽ፣ ድንግል ማርያም ትርሳኝ፣
ቃላችንን እግዚአብሔር ፍጹም ያደርግልን። በመጨረሻም ወንድማችን የተሰማውን ለመጨረሻ ጊዜ አንድ ወደ ገብርኤል ነው ቆመን አብረን ቪዲዮ የሰራ ነውና አሁን ቪዲዮ ልንሰራ አይደለም የቆም ነው። ምናልባት ሀገር ውስጥ ያለህን የመጨረሻ ሰዓት የመጨረሻ ጊዜ ጨርሰሃልና ሄደህ እንደ ወንድማችን እንዳትጠፋ አንተንም ቃል ማስገባት እፈልጋለሁ። አንተም በልልኝ፣ ቤተ ክርስቲያን ሆይ በልልኝ። ብረሳሽ ብረሳሽ ባላስታውስሽ ብዘነጋሽ ማርያም ትርሳኝ፣ ቀኜ ትርሳኝ። በባዕድ ሀገር ሄዶ እግዚአብሔር አምላክ ስራ እንዲሰራበት መልካም ፈቃዱ ይሁንልን። አረ ተናገሩ፣ መልካም ፈቃዱ ይሁንልን።
ያው ሌላ ጊዜ የምታውቁኝ ቃል አሰማምሬ ቃላትን ደርድሬ ሰካክቼ ሀሳቤን በደንብ መግለጽ ስችል ነው የምታውቁኝና ዛሬ እውነት በጣም አቅም ያጣሁበት ዛሬ ብቻ አይደለም፣ ይሄ ሳምንት በሙሉ ብዙ የሁላችሁንም ዓይን ሁሉ ማየት እስኪ ከብደኝ ድረስ በሳቅና በጨዋታ በመሸፈን ነገር ግን አቅም ያጣሁበት ሰሞን ነበር። እርግጥ ወንድማችን የማርያም ወርቅ በጣም አጽናንቶናል፣ አበርትቶናል። ቃላቶቹ እውነት በጣም ግቡ ናቸውና በሁኔታዎችና በቦታ መቀየር ቤተ ክርስቲያን ልትተው የምትችል ነገር አይደለችም። ቤተ ክርስቲያን ኩላዊት ናት፣ በሁሉ ቦታ ያለች ናት። ስለዚህ ለቤተ ክርስቲያን መቆም ኢትዮጵያ ውስጥ ሲሆኑ ለቤተ ክርስቲያን መተው ከሀገር ውጭ ሲወጡ አይቻልም። እንደውም ዛሬ ልናገረው የምወደው እርግጥ ነው የመጀመሪያው ምክንያት ትዳር ነው። ሰው እናት አባቱን ይተዋል፣ ከሚስቱ ጋር ይተባበራል። እጅግ ከምወዳት ባለቤቴና ከምወደው ልጄ ጋር መኖር ቅድሚያ ሊሰጠው የሚገባ ነገር ቢሆንም ነገር ግን ከዚህ ተጨማሪ ከዚህ ሀገር መሰደድን ሳስብ የመውጣቴ ምክንያት የቤተ ክርስቲያን ቁስል ነው። ቤተ ክርስቲያን እለት እለት ነው የምታመኝ። ማወቅ በሽታ ነው። ከእውነት ጋር ሲዳመር የሆነ ነገር አለመግለጥ፣ የሆነ መንገድ አለመኖር አይቻልምና ከምንም እና ከማንም በላይ እናት ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዚህ በውስጥና በውጭ ቁስል ተመታ፣ ይሄ ሁሉ እባጭ በላይዋ ላይ አርፎ ከዚህ መሄዴ በጣም ያመኛል ያመኛል። ግን ይሁን፣ ይሄም ለበጎ ነው። ቤተ ክርስቲያንን ለማገልገል አንድ ተጨማሪ በር እንደተከፈተም ጭምር አስባለሁ እና ሲሄድ ብዙዎች ታመው ነው የሚሄደው። ብዙ እናቶቼ ታመው፣ እናት ቤተ ክርስቲያን፣ እናት እህት፣ እናት እናት የሆኑ ሰዎች ታመውብኝ፣ እናት ወንድሞች ታመውብኝ ጭምር ነው የምጓዘውና በጣም ብዙ አይነት ስሜት አለው። እንዲህ እንዲያ ብዬ መግለጽ የምችለው አይደለም። በጣም የተምታታ ስሜት ነው ያለውት። እዚህ ውስጥ ያለን ወንድማማቾች በአጠቃላይ እህቶችም ጭምር እናቴንም ጭምር ቤተሰብንም ጭምር አንዱን ለአንዱ አደራ እያሰጣጠው ጭምር ነው የከረምኩት። ቅድም ፋሲሎ ብሎታልና እባካችሁ እርስ በርስ እንዋደድ፣ እርስ በርስ እንተጋገዝ፣ አንዱ ለአንዱ ትኩረት ይስጠው፣ ትኩረት እንሰጣጥ እርስ በርስ። እንደዛ ስንሆን ነው መኖር የምንችለው እንጂ ታውቁታላችሁ፣ በእኛነታችን ውስጥ የሚንተከተከው ቤተ ክርስቲያናዊ እውነት ሌሎችን አያስደስታቸውም። ዛሬ በጣም ከተደሰትኩበት ነገር አንደኛው እጅግ በጣም የምወዳቸው ከብዙ ዓለማዊ ጉዳይ ጋር ታግለው ጸንተውና ብቁ ሆነው የቆሙ የማዕዶት ወጣቶች እዚህ አብረው መሆናቸው ከምንም በላይ ለእኔ ሞገስ ሆኖኛል። ምክንያቱም ያስታውሱታል የደመራ ጊዜ ከዚህ ሀገር ምን ነው ብሄድኩ ውልቅ ብዬ ብሄድኩ ብዬ የተመኘሁበት ቀን የደመራ ቀን ነው። ምክንያቱም እግዚአብሔር አምላክ በሰጠን ሞገስ፣ እግዚአብሔር በሰጠን ብርታት የብሩኬን መታሰር አቅም ሆኖን ብዙ የሚረዱን ሰዎች እንዲኖሩ ሆኖ በጣም ለየት ያለ የደመራ በዓል ተዘጋጀ እና ያንን ሊያፈርሱ ከመጡ ሰዎች የተጠቀሙት አንድ ቃል ሁሌ ያመኛል። ይህንን አቅም ከየት አመጣችሁት አሉ። ቤተ ክርስቲያን አቅም ኖሯት ከፍ ብላ እንድትታይ አይፈለግም። ይሄ ታዲያ እንዴት ያኖራል አልኩ። በቃ ራሴን ጠየቅኩ። ከዛም በኋላ ትንሽ የረዱን ሰዎች እንኳ ለእኛ አታስቡም፣ እንደዚህ እንደዚህ አርጋችሁ እንደዚህ አርጋችሁም ብለው መርዳታቸው ማገዛቸውን በቃ እንትን አሉ፣ ወደ ኋላ አሉበትና መስራት ማገልገል ካልተቻለ፣ በጉባኤያት ላይ ቆመን በሞራል ማገልገል ካልቻለን፣ ከኋላችን የሚያሳቅቀን የሚያሸማቅቀን አካል ካለ፣ በየንግሱ ግራና ቀኝ እየተመለከትን ምን እንገላታ ሲሆን እውነት ለመናገር ሌላ አይነት ምርጫ ይኖር ይሆን ይችን ቤተክርስቲያን ለማገልገል ያስብላልና ይህን ጭምር የተመኘውበት ቀን ነው። እነዚህ ወጣቶች ግን ያንን ቀን ራሱ አልፈው ዛሬ ደግሞ ለሌላ አይነት ብርታት የሆነች ነገር እናገኝ ይሆን ብለው እኔ ታናሽ ወንድማቸውን አስበው እዚህ ፊት ለፊት መቆማቸው ቀላል አይደለም። እናንተ መኖራችሁ እንደናንተ አይነቱ በእኛ ሕይወት ውስጥ መከሰቱ ምን ያህል ብርታት እንደሆነ ልነግራችሁ እወዳለሁ እና በጣም ሁላችሁንም አመሰግናለሁ። ብዙ ነገር ማለት አልችልም። አደራ ያልኳችሁን ነገር ታውቃላችሁ። ለእያንዳንዳችሁ እናቴን አደራ ያልኳችሁ አላችሁ፣ እህቴ ማርዬን አደራ ያልኳችሁ አላችሁ። ፋሲል በጣም ታናሽ ወንድማችን ነው። የፋሲል ሕይወት በጣም ያሳዝናል። ተጠጉት፣ ተጠጉት። ነገ እንዳንኮነንበት፣ ነገ አንገት እንዳንደፋ ፋሲሎን ተረዱት። እየተረዳችሁ የምትቀርቡት ሰው የለ፣ እየተረዳችሁ ውስጥ ይቅረቡት። ፋሲሎ ወላጅ እናቱ የለችም፣ አባት የለውም፣ እህት የለውም፣ ወንድም የለውም። እና በጣም ተጠግቼ ያየሁት እቺ ሰሞን አንዳንዴ የሆኑ ጊዜዎቻችሁ ለሰው ሰው እንድታውቁ እድል ይፈጥራሉና ፈረንሳይ ተደጋጋሚ እንሄዳለን እና ሄጄ የማየው ነገር ግን ፋሲል ከልብ የሆነ ሰው እንደሚያስፈ ብዙ ጊዜ ተከርቷልና ከሱ ጎን አትለዩ በቃ የሚለውን ለማለት እወዳለሁ። አጽንኦት የምሰጠው መጨረሻ ላይ የደረስኩበት ሀቅ ስለሆነ ነው። ስለዚህ ሁላችሁም ሁላችንም እንበርታ፣ በተሰጠን መክሊት እንትጋ፣ ቤተ ክርስቲያንን ከፍ አድርገን እናገልግል። ከሁሉም ከስጋ ወንድሞች፣ ከእናት፣ ከአባት፣ ከእህት ምናምን በላይ ማውራት የሚያስደስተውና ምናልባት ቤተ ክርስቲያን ታማ ስለ ምድራውያን እንዲህ እንዲያ ብለን ብናወራ እውነት ውሸታሞች ያስብለናልና ሁሉም ነገር ላይ እንደምታስፈልጉኝ ባምንም እናት ቤተ ክርስቲያንን ግን እባካችሁ በምትችሉት ሁሉ ራሳችሁን እየጠበቃችሁ ከፍ አድርጋችሁ አገልግሉ። እኔም ቅድም ስትሰጉ ነበር። እንግዲህ ዓለም ሲገለበጥ፣ ዓለም ሲቀየር፣ ቦታ ሲቀየር አታውቁትም ሲስተሙ ምን አይነት ነገር ውስጥ እንደሚከታችሁና ከምንም በላይ መልአኩ ቅዱስ ገብርኤል፣ መልአኩ ቅዱስ ሩፋኤል፣ የምንወደው ያሳደገን አባታችን ቅዱስ ዮሐንስ ወልደ ነጎድጓድ መልካምና ቸር መድረክን እንዲፈጥር ቤተ ክርስቲያንን ከነ ኃጢአት በደሌ እንደሱ ቸርነት በበዛ ፍቅር ማገልገል እንድችል በጸሎታችሁ አስቡኝ ለማለት እወዳለሁ። በጣም አመሰግናለሁ። በርቱ ለማለት ነው የምወደው። በጣም ይቅርታ አቅም ስላጠረኝ ብዙ ነገር መናገር አልቻልኩም። ሁሉንም ነገር በጥሩ መልክ አድርጉ። ከዚህ በኋላ ወዳችኋለሁ። እግዚአብሔር ይስጥልኝ።
የእውነት እግዚአብሔር ይቁም፣ ቅዱስ ሚካኤል ይቁምልን። መጨረሻ መልእክት።
የመጨረሻ መልእክቴ ይሁን። ታውቃላችሁ በፍቅር እስከ ቀራኒዮ የመድኃኔዓለምን ጽዋ እየጠጣን ነበር። በወረት ግን የምንቀር ሰዎች አለን። አሁን ፊት ለፊት በግልጽ የምነግራችሁ የመጨረሻ አደራዬ ነው ወይም ጥሪ ነው። ሁሌ በየወሩ መጥራት አይኖርም። በእኛ መኖሪያ ቤት እየተገኛችሁ የወሩ መድኃኔዓለም ማርዬ ካለች አለች፣ ከሌለች ሌላም ሰው ጭምር ተቀጥሮ ይህን ነገር ስለሚያዘጋጅ የመድኃኔዓለምን ጽዋ እየተሰበሰባችሁ ባካችሁ ጠጡ፣ አደራችሁ።
ቀስቶቹን በሙሉ ወጥመድ ቢዘረጋ በጉዟችን ሁሉ እንሻገራለን አምላክን ስም ጠርተን አንዳች አይነካንም እርሱ ተደግፈን፣ አንዳች አይነካንም እርሱ ተደግፈን። ቤተ ክርስቲያን አንተውም ከቶ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። በስሙ መሰብሰብ በስሙ መስራት ስለ ስሙ መኖር ለስሙ መሞት ጠላት ዲያብሎስ ምን ባያስደስት ይህ ነው ክርስትና፣ ይህ ነው ሕይወት፣ ይህ ነው ክርስትና፣ ይህ ነው ሕይወት። ቤተ ክርስቲያን አንተውም ከቶ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ለትውልድ ለትውልድ የምናስረክበው ለልጅ ልጅ አውርሰን ደስ የምንሰኘው አይደል ብርና ወርቅ አይደል ሌላ ሀብት፣ ሃይማኖታችን ነው የእኛ ርስት ጉልት፣